ዶክተር ወርቁ ጋቸና፣ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር፣ ክቡራን የመንግስት የስራ ኃላፊዎች፣ የኢንስቲትዩቱ በተለይ አስተማሪዎች፣ ወላጆች፣ እንዲሁም ደግሞ የነገ የዛሬ ተማሪዎች፣ የዛሬ ህጻናት፣ የነገ ተመራማሪዎች፣ አገር ተረካቢዎች፣ ሁላችሁም በእንደዚህ አይነት መድረክ በመገናኘታችን እና ደግሞ ልጆቻችሁን ክረምቱን ሳይቦዝኑ ስራ ሳይፈቱ የተለየ ትምህርት ገብይተው ትምህርት ቤታቸው ሲሄዱ እኛ ይሄን ተምረናል፣ እናንተም በዚህ ጉዳይ ላይ በሚቀጥለው እድላችሁን ሞክሩ፣ መማር አለባችሁ ብለው እንዲያስተምሩ የሚያደርግ ትልቅ ትምህርት ነው እኛም የሰማናቸውና ልጆች በዚህ እድሜያቸው በዚህ ጊዜያቸው እንደዚህ አይነት እድል ማግኘታቸው እጅግ በጣም የሚያስደስት ነውና ሁላችሁም ለዚህ ያደረሳችኋቸው ወላጆችም ተንከባክባችሁ ለላካችሁ እንዲሁም ደግሞ ከምንም በላይ ህጻናት የነገዋን ኢትዮጵያ ሀገር ተረካቢዎች ትልቅ ተስፋ በቴክኖሎጂው ዘርፍ አጭራችሁብናልና ሁላችሁም እንኳን ደስ አላችሁ፣ እንኳን ደስ አለን በድጋሚ ለማለት እፈልጋለሁ። የ summer camp በዚህ ዓመት አራተኛው ጊዜ ይመስለኛል። መጀመሪያ ሲጀመር 15 እስከ 20 ባሉ ልጆች የተጀመረ ነው። እያለ እያለ አሁን በዛሬው ዕለት 300 ታዳጊዎችን እያሰለጠን እያስመረቅን እንገኛለን። ይሄ ሶስት በጣም መሰረታዊ ጥቅም አለው። አንደኛው ሁላችሁም እንደምታውቁት በለውጡ መንግስት ባለፉት 3 ዓመታት ሁሉም ነገር እየተሰራ ያለው ሰው ላይ ነው። በተለይም ደግሞ ታዳጊዎች ላይ አዲስ አበባ ከተማን፣ ክልል ከተሞችን፣ ትምህርት ቤቶችን፣ የተማሪ ምገባ እና ሌሎች ፕሮግራሞች ስታዩ ከዚህ በፊት የነበረው እኛ ያመለጠን ድል ልጆቻችንን ማምለጥ የለበትም። ከዚህ በፊት የነበረችዋ ኢትዮጵያ በድህነት፣ በኋላቀርነት፣ በግጭት፣ በጦርነት እየተነሳች የነበረችዋ ኢትዮጵያ ብዙ ዕዳ ያለባትን ሀገር ዕዳ ሳይሆን ምንዳ ለልጆቻችን እናውርስ በሚል ነው የለውጡ መንግስት እየሰራ ያለው። እና አንዱ ትልቁ ነገር ዛሬ በቴክኖሎጂው ዘርፍ አየን እንጂ አዲስ አበባ ላይ እና ሌሎች እየተሞካከሩ ያሉ ስራዎችን ስናይ ታዳጊዎች በሁሉም ዘርፍ በአትሌቲክሱም፣ በስፖርቱም፣ በቴክኖሎጂውም ትውልድ የመገንባት የተማረ ትውልድ፣ የነቃ ትውልድ፣ ነገ አገሩን የሚያስቀጥል ትውልድ፣ ተወዳዳሪ ተፎካካሪ ትውልድ የመገንባት አንዱ ተግባር ነው። ስለዚህ መንግስት ይህንን የ summer camp ኢንስቲትዩቱ ሲያዘጋጅ በሌሎች እንደዚህ ባሉ ተቋማትም ተመሳሳይ ስራዎች ሲሰሩ ትውልድ የመገንባት ስራ እየተሰራ መሆኑን ማወቅ ያስፈልጋል። ስለዚህ አንዱ የግንባታ ዘርፍ ነው። ሁለተኛው ሁላችሁም እንደምታውቁት ኢትዮጵያ በብዙ ነገር ጀማሪ የነበረች፣ በግብርናው ጀማሪ፣ በሌሎች ጀማሪ የነበረች አገር መሆኗን ታሪክ የሚመሰክር ነው። በብዙ ነገር ቀደምት ናት። ሁሉንም ትተን የሰው ልጅ መገኛ ሀገር ናት ኢትዮጵያ። ነገር ግን ሁሉም ሀገር ሲያድግ ኢትዮጵያ ለምን ቀረች የሚለው ጥያቄ እጅግ አሳሳቢ ነው። በኢንዱስትሪው ዘርፍ ብንመለከት ያሳለፍናቸው አራት አብዮቶች አሁን አምስተኛው አብዮት የ artificial intelligence አብዮት ነው ተብሎ ነው የሚጠበቀው። መጪው የ artificial intelligence አብዮት መሆኑ የማይቀር መሆኑን ጥናቶች እያመላከቱ ነው። ስለዚህ በ artificial intelligence ከዚህ በፊት በአራቱ ወደኋላ የቀረች ሀገር አሁን ባለው ቴክኖሎጂ ደግሞ ወደኋላ መቅረት የለባትም ከሚል ተነሳሽነት የመጣ ነው። Artificial intelligence ልጆች እንዳሳዩን የሮቦቲክስ ብቻ ሳይሆን በጣም ትልቅ የ data ትንተና አቅም የሚሰጥ፣ አሁን ወታደር የትኛውም ቦታ ላይ የሰው አምሳል ሳይለብስ በቴክኖሎጂ ብቻ ተሰርቶ የሚዋጋ ሁሉ እስከ መስራት ደርሰዋል ሀገሮች። ትልቅ ዘርፍ ነው። የወደፊቱ አብዮት የ artificial intelligence አብዮት ይሆናል ተብሎ ነው የሚታሰብ።
ስለዚህ ያመለጠንን እድል በማካካስ በኩል በአንድ በኩል እንሰራለን፣ በሌላ በኩል ደግሞ ለአዲሱ ቴክኖሎጂ መዘጋጀት ያስፈልጋል ከሚል ነው የ Artificial Intelligence Institute መንግስት አቋቁሞ እውቅና ሰጥቶ በእርግጠኝነት ከአፍሪካ በጣም ትልቁ ተቋም ነው። ሌሎችም እኛን እያዩ የጀማመሩ አሉ። ካደጉ ሀገራትም የሚስተካከል አይነት ከአንዳንዶች ጠጋ የሚል ነው። አሁንም ብዙ መስራት አለብን። ለዚያም ነው እነዚህ ወጣቶች በዚህ ተቋም ውስጥ የመጪውን የቴክኖሎጂ አብዮት መቋቋም እንድንችል ለማድረግ ነው ይሄንን ስልጠና የተሰጠው። ሶስተኛው ሁላችሁም እንደምታውቁት መንግስት በተደጋጋሚ እንደተናገረው አምስት የኢኮኖሚ ዘርፎችን ለይቷል። እነዚህ ዘርፎች ላይ ከፍተኛ የሆነ ስራ ከሰራን ሌሎችን ዘርፎችንም ይዘን እንሻገራለን። ሀብት ማከማቸት፣ ሀብት መሰብሰብና ሀብት መጠቀም የሚያስችሉ ናቸው ብሎ አምስት ዘርፎችን ለይቷል። አንደኛው ግብርና ነው። ሁለተኛው manufacturing ወይም ኢንዱስትሪ ነው። ሶስተኛው ማዕድን ነው። አራተኛው ቱሪዝም ነው። አምስተኛው ደግሞ የ information communication technology ዘርፍ ነው። የ information communication technology ዘርፍ ዛሬ እንዳየነው artificial intelligence አንዱ ነው። የመጪው ዘመን አብዮት መሆኑ ብቻ ሳይሆን በመንግስታችን information communication technology ላይ ከሰራን ሁሉንም ዘርፎች የአገልግሎት አሰጣጥንም፣ የግብርናውንም፣ የማኒፋክቸሪንጉንም፣ የማዕድኑንም፣ የቱሪዝሙንም እና ሌሎች ያልጠሯቸውን ዘርፎችም ንግዱንም ማሳለጥ የሚያስችል እድል ይሰጠናል ነው። ስለዚህ የዲጂታል council ተቋቁሞ ሁሉም ነገር እጅግ በጣም በሚያስደንቅ ሁኔታ በፍጥነት የዲጂታል 2025 ስትራቴጂ ተግብረን አሁን 2030 ስትራቴጂ ተነድፎ ወደ መጨረሻው ምዕራፍ ላይ ደርሷል። በ council ከታየ በኋላ በሚኒስትሮች ምክር ቤት ጸድቆ የሚሰራበት ይሆናል። ኢትዮ ቴሌኮም እና ሳፋሪኮም እንዲሁም ሌሎች ተቋማት በተለይ በሚቀጥለው 3 ዓመት እስከ 5 ዓመት ድረስ በሀገር ውስጥ ያለውን የዲጂታል connectivity በከፍተኛ ሁኔታ እንዲያስፋፉ እድል ተመቻችቷል። ማስፋፋት ብቻ ሳይሆን ላፕቶፖችን፣ ትልቅ የ digital literacy የሚያመጡ gadget ኦችን ማምረት የሚያስችል ስራ እየተሰራ ነው። የፓስፖርት ህትመት already ጀምረናል፣ እዚሁ እየተሰራ ነው። ስለዚህ የዲጂታል ዘርፉን ማሳደግ፣ ዲጂታል ዘርፉ ላይ ወጣቶችን ማሰልጠን ነገ ከነገ ወዲያ የሚረከቧትን ሀገር ተወዳዳሪ፣ ተፎካካሪ፣ ወደኋላ የማትቀር ሀገርና በእኛ ትውልድ ጊዜ miss ያደረግነውን ወይም ደግሞ የሳትነውን ወደኋላ የመቅረት አባዜ በልጆቻችን እንዳይደገም ለማድረግ በመፈለግ ነው እነዚህ ስልጠናዎች እየተመቻቹ ያሉት። እንግዲህ 1000 አካባቢ ከነበሩ ተማሪዎች በተለያዩ ምክንያቶች መመዘኛውን አሟልታችሁ እዚህ ዛሬ የተመረቃችሁ ተማሪዎች እናንተ ነገ ከነገ ወዲያ ለሚሰለጥኑ ልጆች፣ ሁለተኛ ደግሞ ዲጂታል ላይ ብቻ ሳይሆን ሌሎችን ትምህርቶቻችሁንም ተምራችሁ ጎበዞች ሆናችሁ ሁልጊዜ ሞባይል፣ ሁልጊዜ ላፕቶፕ፣ ሁልጊዜ ታብሌቶችን ደግሞ ማገላበጥ ብቻ ስራ እንዳያስፈታችሁ ወደ ቤታችሁ ስትመለሱም በተቀመጠላችሁ ወላጆቻችሁ በሚያስቀምጡት ፕሮግራም መሰረት ይሄንን የተማራችሁትን የበለጠ አበልጽጋችሁ ነገ ከነገ ወዲያ በዚህ ዘርፍ ላይ ተሰማርታችሁ ትላልቅ መሐንዲሶች፣ ትላልቅ ቴክኖሎጂስቶች እንደምትሆኑ ምንም ጥርጥር የለኝም። መልካም የስራ ጊዜ ይሁንላችሁ። በድጋሚ ኢንስቲትዩቱ ይህን እድል ሰጥቶ ተማሪዎችን በማሰልጠኑ ሊመሰገን ይገባዋል። ወላጆችም ልጆቻችሁን በክረምት እንደዚህ የማስተማር ባህል ከሚቦዝኑ፣ ቁጭ ከሚሉ እንደዚህ ተምረው እንደገና ደግሞ ወደ ትምህርታቸው ሲሄዱ አዲስ አይሆንባቸውም። ይሄንን በማድረጋችሁ ወላጆችም ልትመሰገኑ ይገባል። መልካም ዓመት ይሁንልን። መልካም የስራ ዘመን፣ መልካም የትምህርት ዘመን ይሁንላችሁ ልጆች።